ነገር ነው። አልሐምዱሊላህ ብዬ በደስታ የተቀበልኩት ነገር ነው። ያው የመለያየት ያለ ነገር ነው። ትለያየ
እና ብቻ ህይወት ይቀጥላል ነው።
ኧረ አልሐምዱሊላህ አልሐምዱሊላህ ህይወት ይቀጥላል። ምንም አይደለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁልኝ? ከረጅም ጊዜ ቆይታ በኋላ ተመልሰናል። ኢንሻአላህ እስኪ ሁላችሁም subscribe፣ like ምናምን እያደረጋችሁ ሀሳብ አስተያየቶቻችሁን ጻፉልን። ኢንሻአላህ እንመልሳለን። እና አንዳንድ ነገራቶች ቤት ላይ የተፈጠሩ ነገራቶች አሉ፣ ብዙ ነገራቶች እና እሱን አብረን የምናይ ይሆናል። አሁን ያለው ሰፈር አካባቢ ላይ ወደ ቤት እሄዳለሁኝ። ሁላችሁም እስኪ subscribe ማድረግ እንዳትረሱ ኢንሻአላህ። ባባ ና እስኪ ያዘኝ ያዘኝ። ምንድን ነው አስቸገራ? ኢትዮጵያ ላይ መኖር እንደዚህ ነው። ዝም ባለ ያስቸግራል። እንግዲህ አንተ ልመደው እስኪ እስኪ በደንብ ቁም እንጂ በደንብ ቁም እና ያዝ እጄን ያዝ እጄን። ኡስማን ምን እያደረክ ነው? ምን እያደረክ ነው? እሺ አሁን በይ ተሸፈኝ ተሸፈኝ። ኧረ ይሄ ልጅ አስቸጋሪ። እንደዛ አድርጌ ይዘዋለሁኝ እኔ እኮ። እስኪ ባባ እንትኗን እንጨት ነው ይኸው ላሳይሽ። ይኸው እሱ ማጫ ያንን ክፈችው። አይዋ ይኸው ስታጫውቺው ማለት ነው። ይችን ነገር እዚች ጋር ትዶያትና ማለት ነው። ይኸው ዶል ታደርጊያትና ይኸው ተመልከቻው። ኧረ እሺ ይኸው ሲስቅ። እሺ subscribe አድርጉ በያቸው።
Subscribe አድርጉልን። የደወሏን ምልክት ንኳት። ሰላም አለይኩም እንዴት ናችሁ? ሁሌ ተመልካቾቼ እንዴት ናችሁ? ይኸው እኛ እንግዲህ ዛሬ ተገኝተናል እና ተረሳስተናል። መቼም ማለት ረስታችሁኛል፣ እኔ አልረሳችሁም፣ አስታወሳችኋለሁ። እናንተ እንዴት ነው ረስታችሁኛል?
እዛ ገስ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ያ ጀማ ሰላም ነው ወይ? በስንት ጊዜያችን ተገናኘን። እንዴት ናችሁ? በአላህ እንዴት ከረማችሁ? ከኛ ጋር አልሐምዱሊላህ ሁላችንም ሰላም እንላለን።
እሺ subscribe like ምናምን አድርጉ።
Subscribe፣ like፣ share አድርጉልን። ቤተሰባችን ሁኑ፣ በርከት በሉልን እንላለን።
አይዋ ኢንሻአላህ እስኪ 10,000 እንገባለን።
ኢንሻአላህ።
ኢንሻአላህ 10,000 እንገባለን።
ኢንሻአላህ። እንግዲህ ተመልካቾች ይኸው ደስ የሚል ቀን ነው። እናንተ እንዴት ነው? ደህና ናችሁ? እኔ በጣም ናፍቃችሁኛል። አንዳንድ ጊዜስ ብናዋጋ ጥሩ ነበር። እኔ ደስ ብላችሁ በጣም ናፍቃችሁኛል። የኔ አድናቆኝ ማለት ነው።
አይዋ በጣም ነው የሚወዱሽ እንጂ።
በሀገርም ውስጥ ያላችሁ በውጭም ያላችሁ እንዴት ናችሁ? ደህና ናችሁ? እንዴት ነው የአረብ ሀገር ኑሮ እንዴት ይዟችኋል? ደህና ናችሁ ወይ? እና እኛ ደህና ነን አልሐምዱሊላህ።
ተው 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 እንግዲህ መለፍለፍ ባለብህ ሰዓት ትለፈልፋለህ። በዚህ ሰዓት አሁን
ሳቅላ እንዴ
እስኪ ቆይ ልልቀቀው ትንሽ ዞር ዞር በል፣ ዞር ዞር በልና ማለት ነው ይሆናል። አይዋ የማይሆን ቦታ ላይ ስትደርስ ዞር በል እሺ። እና ጥራኝ። እና ዛሬ በነገራችን ላይ አስተማሪም እንዲሆን ያለውን ሁኔታ እንድናሳውቃቸውና ማለትም ያው እዚህ ቤት ስትሆኝ መቼም ሰው መጠርጠሩ የማይቀር ነው ነገር ነውና እናቴ ምንድን ነው
ምንኛውን
ምንኛውን ማለት ያው እንግዲህ ስለ ትዳሩ ጉዳይ ማለት አሁን ሰውም ይማርበታል።
ስለ ትዳሩ ጉዳይ
በዛ ላይ ደግሞ ያው እንዲያውቁ ነውና በተለይ ያው ከሳዳ ነው ምና ያንን ነገር ማወቅ ምን ይቅርታ እፍ ያው አንዳንድ ሰዎች ያጋጥማልና ቤት እየመጡብን ያው ቀረጻ ላይ ሲሆን ከታክሽን እያልን ነው። እና እናቴ ማረፍ በይ ትንሽ ይታገለው በራፉ።
አይ እንዳይቀጠቅጠው ነው እኔ እንዳይመታው።
ልጅ ማሳደግ ከባድ ነው። በጣም ኃላፊነት ስላለ በጣም ከባድ ነው።
አይዋ ግን ቀለል አድርጎ ማሰብ ነው። ካከባበርሽውማ በጣም
ቢሆንም ያው ጥንቃቄ ይፈልጋል። በጣም በጣም በተለይ አሁን እየዳከ እንደፈለገ እየሄደ ስለሆነ ነገር በጣም ያው እየተሯሯጥን
አይዋ
በንጽህና መያዝ ነው። ችግር የለውም፣ እናሳድገዋለን። ይሄ ከብደንም።
አይዋ እና ታዲያ ያው ለዋራ የፈለኩት ስለዛ ጉዳይ ነው። ያው እስኪ ንገሪያቸው።
መቼም የሰው ልጅ ይሆናል ብሎ
እናቴ እኔ ማስቆም አልፈልግም ነበር ማለት ነው። ግን መጀመሪያ ማለት ነው ከሷ አይ ከተፈጠረበት ሰው አይሻልም? ያንቺ 20 ዓመት ሞላው መሰለኝ አይደል እንዴ? 20 ዓመት አልሞላው? እኔ 4 ዓመት እያለሁ አይደለ?
ኧረ 20 ዓመት ይበልጠዋል።
እና መጀመሪያ የተከሰተበት ሰው ያወራና ከዛ በኋላ እድሉን እሰጣለሁ።
ያው ሁሉም ነገር በማንኛውም ሰው ላይ የሚከሰት ነገር ነው። አልሐምዱሊላህ ብዬ በደስታ የተቀበልኩት ነገር ነው። ያው የመለያየት ያለ ነገር ነው። ትለያያለህ፣ ትፋታለህ ያለ ነገር ነው። አልሐምዱሊላህ መቼም አላህ ያዘዘው የቀደረው ሆኗል። አልሐምዱሊላህ ነው የምለው እና ወደ እናቴ ተመልሻለሁ። ያው ተለያይተናል። ልጃችንን እያሳደግን ነው በደስታ በጣም ወላሂ አልሐምዱሊላህ። አርዝቁ ምኑ ሁሉ ነገር ወላሂ አልሐምዲ ነው እና አልሐምዱሊላህ ነው የምለው። በጣም ደስተኛ ነኝ።
እሺ እናቴ አሁን መናገር የፈለግሽውን ተናገሪ።
እና ያው መቼም የሰው ልጅ ይሆናል ብሎ ብዙ ነገር ያደርጋል ማለት ነው።
አይዋ
ይሆናል ከብሎ ነበር ካይሆን ቀረ። አልሐምዱሊላህ ልጇ ይደግላት እና ደግሞ አላህ ደግሞ ጠራ ያለ ኑሮ አላህ ይስጣት አሁን በኋላ እያልኩ እኔ ዱዓ እያደረኩላት ነው። እና ያው ጥሩ ነው ልጅ መውለድ ጥሩ ነው። የትም ይወለድ ልጅ ያድጋል እንዳደገ እሱ ጤና አላህ ያድርገው። ብቻዬ ደህና ነው አልሐምዱሊላህ ረቢል ዓለሚን። እሷም ጤና እሱም ጤና ከሆኑ ምንም አይቸግርም ብለን ይኸው አንድ ላይ እየኖርን ነው። ልጁንም አንድ ላይ እያሳደግን ነው። እና ካለ ደግሞ ልጅ በጣም ያደርጋል። ወላሂ እኔ ልጆችን ታሳድግ በእናቴ ነበር።
አይዋ
እናቴ ተሞተ ጀምሮ መውለድ የተቋረጠ አበቃ። እናቴ ተሞተ ያው ቀረ መውለድ ማለት ነው። ከዛ ወዲህ አልወለድኩም። በንጹህ በደህና ታይንገላቱ ማሳደግ ያለው አሁንም የሰአለን ልጅ ደግሞ እኔ በንጹህ አሳድግላታለሁ ወላሂ። እና ደስ የሚል ነው። ደህና እየተወያየን አብረን እየኖርን ነው። ታዲያ ተመጣይ ደግሞ ምንም አላህ እሱ የቀደረው ስለማይቀር ነው እንጂ ወላሂ አረብ ሀገር ሆኑና ምንም እንትን የለውም። እዚህም ሆኑና ችግር የለም። ወላሂ ተመጣይ ጀምሮ እሷ ተቸግራ ማታ ቦርሳዋን ብር አጥቶ አያውቅም። አላህን ተወክላ ስለመጣኝ ማለት ነው። አላህ ወኪል አድርጋ መጣች። ገንዘብ የላትም 5 ሳንቲም ግን እዚህ ካሁን እሷ አንድ ቀን አታ ተቸግራ ማታውቅ። አልሐምዱሊላህ አብረን እየኖርን ነው እየተወያየን ምንም እና ኑሮዋ ደግ ነው አልሐምዱሊላህ። ኑሮዋን ደግሞ ወደፊት አላህ ያሳምርላት ደግሞ ከግጥሟ ጋር አላህ ያጋጥማት።
እውነት ነው። አንቺስ ሌላ የምትይው ነገር አለ?
የምለው ነገር በቃ የሰው ልጅ ብዙ ፈተናዎች ሊያሳልፍ ይችላል። እኔ ስመጣ አሁን ይህን ያክል ብር የለኝም። እኔ እንጃ 19 ሺህ ብር ናት እንደዚህ ናት እጅ ላይ የነበረችው በሰዓቱ። ግን እንደዚህ በአላህ ተወክዬ ነው የመጣሁት። ወላሂ ከዚህ ከመጣሁ ነው እንደውም ብዙ ነገር ያገኘሁት ማለት ነው። ታውቃለህ ያገኘሁትን እንግዲህ በጣም እና እሰራለሁም።
አይዋ
ያው አሁን ለጊዜው ትቼ ነው እንጂ ያው ቀጣይ ደግሞ ኢንሻአላህ ወደ ስራ እገባለሁ። ስራዬንም ደግሞ አሳያችኋለሁ ኢንሻአላህ። እና ያው ያለው ነገር ባላህ መወከል ነው በቃ።
ኢንሻአላህ። አይ ያልሽው ስራ ባይሆንም ማለት ነው እኛ እዚህ ዩቲዩብ ላይ ያለንን ነገር ማለት እየተመካከርን የሚያስተምሩ ቪዲዮዎችን እየሰራን እንደዚሁ ገንዘብ ማግኘት ትችያለሽ ልልሽ ነው።
እንሰራለን በዚህ እሺ፣ ኧረ ችግር የለውም ኢንሻአላህ።
በደንብ መስራት ትችያለሽ። እዚህ ዩቲዩብ ቻናል ላይ አሁን ኢንሻአላህ ዩቲዩብ ቻናላችንን በደንብ እንደሚያድግ ተስፋ አደርጋለሁኝ ማለት ነው።
አዎ subscribe አድርጉን፣ ቤተሰባችን ሆኖ እኛን ማሳደጉን እንላለን።
አይዋ እና ታዲያ አሁን ማለት ለተመልካች ስለ ማለት አሁን already ስለተፈታሽ ምን የምትመክሪው ነገር አለ ማለት?
አዎ አዎ አትቸኩሉ ነው የምለው። ለምንም ነገር አትቸኩሉ፣ ተረጋግታችሁ አስቡ። ማለቴ ደግሞ ቤተሰቦቻችሁ የሚሏችሁን ስሙ።
አይዋ ተማርሽበታ።
ተማርኩ በጣም። እኔ
እኔ ብዙ ነገር በቃ እመክራን ነበርና አትፍጠኝ፣ ተረጋጊ ምናምን እያልኩኝ መክሬያን ነበርና አሁን አትፍጠኑ የሚለውን ምክር በቃ
ቢላል ራሱ
እና ገንዘባችሁን ደግሞ ያዙ። ገንዘብ ነው ዛሬ ወላሂ ዘመድም ጥሩ ነው፣ ግን ገንዘብ ይበልጣል።
አዎ በጣም
ከእናት ልጅም ቢሆን ገንዘብ ይበልጣል።
አይዋ
ዛሬ ገንዘባችሁን ያዙ። የመምጣት የሚያሰባችሁ ሰው የገንዘብ ይዛችሁ ነው መምጣት። እና
እውነት ነው። እኔ በነገራችን ላይ ማለት ነው እኔ አገባለሁ ብዬ ሳስብ ማለት ካገባሁ በኋላ ማሰራ ልጅ ከሆነች ራሱ ስራ እንድሰራ የማደርጋት ይመስለኛል ኢንሻአላህ።
በጣም
ምክንያቱም አሁን የሆነ ሰዓት ችግር ተፈጥሮ እኔና እሷ ብንፋታ ቤተሰቦቻቸው ላይ ያን ያክል ማለት ባዶ እጇን መሆን የለባትም።
አዎ እውነት
የሆነ ነገር የምትሰራና የራሷ ገንዘብ የምታስገባ አይነት ሴት ብትሆን አሪፍ ነው። በተለይ በዚህ ዘመን። በፊት እንኳን መቤትነት ያምር ነበረ፣ ደስ ይል ነበረ።
አዎ
አሁን ላይ ግን በጣም ገንዘብ
አሁን ሁለት ሰው ካልሰራ በጣም ሁለት ሰው ካልሰራ በተለይ በጣም ከባድ ነው።
በጣም
እውነት ነው።
አዎ
ኢንሻአላህ እኛም እንግዲህ ያለንን ነገር ጠንከር ጠንከር እያልን እንሰራለን።
እንሰራለን።
ያው ይህ ቆይ እኔ ግራ የገባኝ ነገር ማለት ነው ሲነግረኝ
ጣጣ ምን ሆነህ ነው?
ብቻውን ደበረው።
ወይኔ እኔ ማር ብቻችንን
ወይኔ እና ሶስተኛ ኒካ ነው ያለኝ አሁን የወረደ ነው እንዴ?
ሁለት ያው አንዱ የዛን ጊዜ ነፍሰ ጡር ስለሆንኩኝ ስለማያውቅ ነው እንጂ ሶስት ጊዜ ፈቶኛል። ግን አንድ ያለ ይመስለኛል። ግን ያው እንዳለቀ
አይዋ በነገራችን ላይ እኔ ካንቺ አንዳንድ የተማርኩባቸው ነገራቶች ማለት ነው እኔ ከኔ ምክርን ተምረሻል። እኔ ደግሞ ካንቺ የተማርኩን ነገር እድልን መስጠትን አስተምረሽኛል። ማለትም ይሆናል አይደለ ተመልሳ በምትገባ ሰዓት የሆነ ከልጄ ጋር ምናምን የሚለውን ነገር ልጇንም ከባለቤቷ ጋር ለማሳደግ የምታደርገውን ነገር በጣም ተመችቶኛል እና የሰጠሽው እድል ምናምን በጣም ይሆናል አይደለ አሪፍ ትምህርት ሆኖ።
አሪፍ ነበር። ያው መቼም የሰው ልጅ ይሳካል ብላ እሷ ያው ብትመለስም ይሳካል ልጅን አንድ ላይ ላሳድገው አባት ጋር ብላ ነው።
አዎ
ግን የማይሳካ ሆነ።
የተመለስኩት የነበረው ያው አልሆነም።
አዎ ብታየውም የሚሳካ አይደለም፣ ለሀጁ የሚረባ አይደለም። የሰው ልጅ ገና ሌና ትወልዳለች። በአንድ ልጅ ብቃይ ብላ ነው የተወችው ማለት ነው። እና የሰው ልጅ አንድ ይበቃል። ከእንደዚህ አይነቱ አንድ ሰው ከተፈጠረ ይበቃል። ይደግ ይሄ አላህ ደግሞ ለእሷ ደግሞ ያኖረላት ነገር ሊኖር ነው።
እውነት ነው። እሺ ሌላስ የምትናገሪው ነገር የለም?
ሌላ በቃ
የተማርሽበት እንደዚህ?
የተማርኩበት በቃ ስራ ያስፈልጋል ነው የተማርኩበት፣ ስራ
አይዋ
እና አትጀርጅሩ ነው።
ያስፈልጋል። በቃ
ለማንኛውም ነገር ጅርጀራ ሁሳ ነው።
ግን ያው በማርገዝሽ በመውለድሽ ምናምን የተሰማሽ ጸጸት አልተሰማሽ?
ይሄ ወላሂ እኔ በጣም በህይወቴ በጣም ይሄ አላህ የሰጠኝ ስጦታ ነው። ይሄ በመውለዴ ወላሂ አልሐምዱሊላህ ምርጥ ልጅ ወልጃለሁ። ኬክ የመሰለ ማንም የሚጓጓው ልጅ አለ አይደለ?
አይዋ
ይሄ ልጅ እኔ በሆነ የሚለው ልጅ ወልጃለሁ። በጸባይም በምንም በሁሉም አላህ አድሎ ነው የሰጠኝ። ይሄ ደግሞ አልሐምዱሊላህ ነው የምለው።
አይዋ
ወላሂ በጣም እኔ ደስተኛ ያደረገኝ ገንዘብ ወይም ሌላ ነገር አይደለም።
አይዋ
ደስተኛ ያደረገኝ ለህይወት በቃ ጥንካሬ እንዲሰጠኝ ያደረገኝ ትዕግስተኛ ያደረገኝ ልጄ ነው። ወላሂ ማንኛውንም ነገር እንድጋፈጥ ያደረገኝ ልጄ ነው በቃ።
አይዋ
እና ልጅ በጣም ደስ የሚል ነገር ነው ወላሂ አልሐምዱሊላህ።
አይዋ አይ አንዳንድ ማለት አልፎ አልፎ ሴቶች ላይ ማለት ነው የሚፈጠር ስሜት አለ። ማለት ከወለዱ በኋላ ትዳሩ ሳይሳካ ሲቀር ማለት ባልወለድኩ አይነት ማለት ቀጣይነት ከሌለው ሰው ጋር ከሱ ባልወለድኩ አይነት ስሜት የሚሰማቸው አሉ።
እውነት ይሰማል። እውነት ነው።
ለዛ ነው ይህን ጥያቄ የጠየኩሽ።
በጣም ይሰማል። እኔ መጀመሪያ ላይ እንደወለድኩ ሰሞን አለ አይደለ 3 ወር 2 ወር አካባቢ ላይ በጣም ተሰምቶኝ ነበረ።
እም
ይሆናል አይደለ እንደው የማይሆን ሰው ከማይሆን ሰው ወለድኩኝ የሚለው ነገር ማለት ነው።
እም
ግን እያደር በሚሄድበት ሰዓት ልጁ ጋር ስንላመድ አለ አይደለ እሱም አፉን ሲፈታ ይሆናል አይደለ እንደዚህ በቃ የሆነ በቃ ያለው ነገር ከልጄ ጋር ተወኝ ያ ነገር በቃ ኧረ እንደው አልሐምዱሊላህ እንኳንም ተወለደ ነው ያልኩት።
አይዋ
እንኳንም ተወለደ። እኔ የሆነ ከሆነ ቢሆን ምን አሻኝ በቃ አላህ ያዘዘው ነው አይደል? ከነሱ ጋር ባልቀጥልም ደግሞ ሷሊህ የሆነውን አባት ሊያመጣለት ይችላል።
እውነት ነው። ብዙ ጊዜ በነገራችን ላይ አባትያ መልከ መልካም፣ አባትያ ለልጅ ጥሩ ነው ይባላል። የምር እኔ በጣም ብዙ ጊዜ ያለሁኝ እናትያ ናቸው ብዙ ጊዜ ክፉ።
አባትያ ጥሩ ነው። አባትያ ደህና ነው።
አባትያ ደህና ነው። ደግሞ ይሄን የመሰለ ልጅ አግኝቶ
በጣም ልጅ ደግሞ ያሳደገውን ነው። ዋናው አሳዳጊ ነው። ከምንም ነገር በላይ ያሳደገውን እንትን ይላል፣ ይወዳል። እኔ አሁን እኛ አብረን ስለምንውለው ነው በጣም ይወደናል።
አይዋ
በቃ ልጅ ያሳደገውን ነው የሚንከባከበውን ነው የሚወደው።
አይዋ እና ብቻ ህይወት ይቀጥላል ነው።
ኧረ አልሐምዱሊላህ አልሐምዱሊላህ ህይወት ይቀጥላል፣ ምንም አይደለም።
አሃ በነገራችን ላይ የሆነ ሰዓት ላይ ማለት ነው ሁለተኛው ላይ ልክ ስትፈቺ ማለት ነው ትንሽ እንደመረበሽ ማለትም ስሜትሽ ጥሩ አልነበረም።
የዛን ጊዜ በጣም ተሰምቶኛል። በጣም
የዛን ጊዜ ተሰምቶሻልና ልክ ሁለተኛው ወይም ሶስተኛው ላይ ማለት የመጨረሻው ላይ ማለት ነው እዛ ላይ ደግሞ በጣም ደስተኛ ምናምን ሆነሽ ነው እያየሁሽ የነበረው።
አዎ ለምን እንደሆነ አላውቅም። መቼም የመፈታት ነገር ሲታሰብ በጣም ሆዴ ይረበሻል። በጣም ነበር የማዝነው። ይሆናል አይደለ? እንደዚህ አይነት ነገር አልወድም ነበረ። ግን አየኸው አየኸው አንድ ሰው እኮ ማለት ነው በቃ ድጋሚም ሶስተኛም ሳይሆን የመጨረሻ በቃ አይደለ እድል ሰጠሁት አለ። እድሉን ደግሞ ተጠቀመበትም። የዛን ጊዜ በቃ ከውስጥ ወጥታ
በቃ
ደስተኛ ሆንኩ። በቃ አልሐምዱሊላህ በቃ
የዛን ጊዜ ውስጥሽ የተረበሸው ትክክለኛ አይደለሁም በውሳኔ የሚለው ነገር ነው።
በጣም
አይዋ እንደዚህ አይነት ስሜቶች ያድራሉ። እናቴስ ምን ትያለሽ?
ጥሩ ነው፣ አሪፍ ነው። ልጇ ይደግላት፣ የተሻለ ህይወት ደግሞ ወደፊት ያጋጥማት ደህናው ጋር ማለት ነው። መውለድ የሚወደው ጋር፣ ቁንጅና የሚወደው ጋር ደግሞ በጣም ጥሩ ሰው ሞልቶ የለም እንዴ ታያገጣጥም እየቀረ ነው እንጂ እዛ ጋር አላህ ያገጣጥማት እያልኩ ዱአ እያደረኩ ነው። ልጇ ይደግላት በተረፈ ማለት ነው።
እውነት ነው፣ እውነት ነው። አይ ኢንሻአላህ እነሱም ከዚህ ቪዲዮ ብዙ ነገር እንደሚማሩበት ተስፋ አድርጋለሁ።
በጣም ተጠንቀቁ ነው መጀርጀር ሆሳ ማለት ጥቂት ይከብዳል።
አይዋ
ልጅ መውለድ እኮ ጥሩ ነበር፣ ግን ማሳደጉ ላይ ይከብዳል።
እውነት ነው።
ስለዚህ ቤተሰብ ያለው አጋዥ የሌለው ሰው ቤተሰብ ከሌለ በጣም ይከብዳል። እና ከደህናው ደግሞ አላህ ይግጠማችሁ። አይታችሁ በጣም አትጀርጅሩ ነው ምን የዛሬ ልጆች የምላቸው ማለት ነው። መጀርጀር ሆሳ ነው። አይቶ ነው ገምቶ ነው። ብዙ ነገር ይገመታል።
እውነት ነው፣ እውነት ነው። እና በመጨረሻ የምትይው ነገር የለም?
በመጨረሻ ያው እንግዲህ ኢንሻአላህ በሰፊው ደግሞ እንቀርባለን እያደር ያው እስከ ዛሬ ትንሽ አስቸጋሪ ነበረ ጊዜው፣ ያው ረመዳንም ነበረ እንደዛ ነበርና ነው። ኢንሻአላህ ደግሞ በሰፊው እንቀርባለን ነው የሚለው።
አዎ
እንመጣለን።
ኢንሻአላህ እስኪ subscribe አድርጉ።
Subscribe አድርጉልን፣ የደወል ምልክት አብሯት። አሰላም
አይዋ በቀጣይ ቪዲዮ እስከምንገናኝ ድረስ
በሀገር ቤትም ያላችሁ በውጭም ያላችሁ ደህና ሁኑልኝ። ደህና እንሁን፣ አዎ ደህና እንሁን፣ ደህና ሁኑልኝ እያንዳንዳችሁ።
ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።